የመንግስት የልማት ድርጅቶች ለሀገሪቱ ኢኮኖሚ የሚያበረክቱ አስተዋጽኦ እያደገ መምጣቱን የመንግስት የልማት ድርጅቶች ይዞታና አስተዳደር አስታወቀም። የአስተዳደሩ ዋና ዳይሬክተር ሀብታሙ ኃይለ ሚካኤል የመንግስት የልማት ድርጅቶች ከሀገሪቱ አጠቃላይ ምርት 15% እንደሚሸፍኑ ገልጸው በሀገሪቱ ኢኮኖሚ ከዚህ የበለጠ ድርሻ እንዲያበረክቱ በትኩረት እንደሚሰራም ተናግረዋል። በሀገሪቱ የሚገኘው አጠቃላይ የመንግስት የልማት ድርጅቶች 3 ትሪሊየን ብር የሚደርስ ሀብት ማፍራታቸውን የገለጹት ዋና ዳይሬክተሩ በአስተዳደር ስር የሚገኙ የልማት ድርጅቶች አጠቃላይ ሀብት ከ1.5 ትሪሊየን ብር በላይ መሆኑንም ገልጸዋል። የመንግስት የልማት ድርጅቶች ለሀገሪቱ ኢኮኖሚ ያላቸውን አስተዋጽኦ ይበልጥ ለማሳደግ ከአፍሪካ አመራር ልዕቀት አካዳሚ ጋር ስምምነት የተፈረመ ሲሆን በዚህም በአመራር፣ በአሰራርና በሀብት አመርቂ ውጤት ለማምጣት ጥረት እየተደረገ ነው ማለታቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። በተጠናቀቀው በጀት ዓመት 30 ቢሊዮን ብር ካፒታል ላስመዘገቡ 216 ባለሀብቶች የኢንቨስትመንት ፍቃድ መስጠቱን የደብረ ብርሃን ከተማ የኢንዱስትሪና ኢንቨስትመንት መምሪያ አስታወቀም። በ2016 በጀት ዓመት 26 ቢሊዮን ብር ካፒታል ላስመዘገቡ 200 ባለሀብቶች የኢንቨስትመንት ፍቃድ ለመስጠት ታቅዶ የነበረ ሲሆን አፈጻጸሙ ከእቅድ በላይ መሆኑም ተገልጿል። የከተማው የኢንዱስትሪና ኢንቨስትመንት መምሪያ ኃላፊ ብርሃኑ ገብረ ሕይወት ደብረ ብርሃን ከተማን የኢንቨስትመንት ተመራጭ ከተማ በማድረግ ማህበረሰቡን ተጠቃሚ ለማድረግ በርካታ ስራዎች እየተከናወኑ ይገኛልም ብለዋል። ፈቃዱ የተሰጣቸው በማምረቻ፣ በአገልግሎት፣ በሪል ስቴትና በሌሎች ዘርፎች መሆኑን ገልጸው ፈቃድ የወሰዱ ባለሀብቶችም በሙሉ አቅማቸው ወደ ስራ ሲገቡ ከ46 ሺህ በላይ ለሚሆኑ ዜጎች የስራ ዕድል የመፍጠር አቅም እንዳላቸውም ጠቁመዋል። በተጠናቀቀው በጀት ዓመት 22 ኢንዱስትሪዎች ወደ ስራ ምርት የተሸጋገሩ ሲሆን ለ5400 ዜጎችም የስራ ዕድል መፍጠራቸውን ተናግረዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። በቅርቡ በይፋ የሚጀምረው የካፒታል ገበያ ህገወጦች በአክሲዮን ግብይት ስም የህብረተሰቡን ገንዘብ ሰብስበው የሚጠፉበትን ድርጊት በዘላቂነት እንደሚያስቆም የኢትዮጵያ ካፒታል ገበያ ባለስልጣን ዋና ዳይሬክተር ዶክተር ብሩክ ታዬ ተናገሩ። የፋይናንስ ተቋማትና የሚመለከታቸው አካላትም የካፒታል ገበያ ትግበራው በመጨረሻው ምዕራፍ ላይ እንደሚገኝ ተገንዝበው ዝግጅታቸውን በፍጥነት እንዲያጠናቅቁ ዋና ዳይሬክተሩ ጥሪ አቅርበዋል። ሪፖርተራችን አሚር ጌቱ ከዋና ዳይሬክተሩ ዶክተር ብሩክ ታዬ ጋርም ቆይታ አድርጎ የሚከተለውን አሰናድቷል።
ዶክተር ብሩክ ታዬ የካፒታል ገበያ ባለስልጣን ዋና ዳይሬክተር፣ ለቃለ መጠይቁ ስለተባበሩን ከልብ እናመሰግናለን።
እኔም በጣም አመሰግናለሁ።
በኢትዮጵያ የካፒታል ገበያን ተግባራዊ ለማድረግ እስካሁን ድረስ የተደረጉ ቅድመ ዝግጅቶች ምንድን ናቸው?
እስካሁን ድረስ ሶስት መመሪያዎችን ወደ ስራ አስገብተናል። የመጀመሪያው የካፒታል ገበያ አገልግሎት ሰጪዎች ፍቃድ የምንሰጥበት፣ ሁለተኛው ደግሞ ለዚህ አገልግሎት ሰጪዎች authority ው ባለስልጣን መስሪያ ቤቱ የሚያስከፍለውን ክፍያ በተመለከተ፣ አሁን ደግሞ በቅርብ ለሕዝብ ይፋ ባደረግነው መሰረት የሰነደ መዋዕለ ንዋዮች ገበያ፣ የተዛማጅ ውሎች ገበያ እና ያልተማከለ ጠረጴዛ ዙሪያ ገበያ መመሪያ ወደ ስራ አስገብተናል። እንግዲህ እንደምታውቀው በሀገራችን ለመጀመሪያ ጊዜ የምንሰጠው ፈቃድ ነው የሚሆነው። ይሄ ማለት በመንግስት በእቅድ የተያዘውን እንዲሁም ደግሞ በርካታ ማህበረሰቡ ሲጠብቀው የነበረውን የካፒታል ገበያ ሙሉ ለሙሉ ለማስጀመር የሚያስችለን መመሪያ ነው።
የካፒታል ገበያን በኢትዮጵያ መጀመሩ በተለይ በፋይናንሱ ዘርፍ እድገት ለማምጣት ያለው ጠቀሜታ እንዴት ይገለጻል?
እንግዲህ የካፒታል ገበያ እንዲያው በግርድፉ ስታየው ትልቁ ጠቀሜታው የሚሆነው ምንድን ነው? የፋይናንስ resource ን efficient በሆነ መንገድ ማሰባሰብና ለጥሩ ኢኮኖሚ ስራ ላይ ሊያውለው ለሚችለው ሰው ማቅረብ ነው። ይሄ ማለት ምንድን ነው? ያንተ ሀሳብና ራዕይን ይዘህ ወደ ስራ ለመግባት በምትሞክርበት ጊዜ ይህንን ገንዘብ የምታሰባስበው በካፒታል ገበያ ማዕቀፍ ከብዙና በርካታ ከሆኑ ሰዎች ነው። ባንኮች በ10 ዓመት በ20 ዓመት የሚከፈል ብር አሰባስበው አበድረው ነገ መጥቶ deposit ያደረገው ሰውዬ ገንዘብ ይወስድብኛል ብለውም ሳይጨነቁ ለረዥም ጊዜ ለሚሆኑ ሀገርን ኢኮኖሚ ሊቀይሩ ለሚችሉ ፕሮጀክቶች የማበደር opportunity ይፈጥርላቸዋል። ይሄ ነበር ያልነበረን። አሁን ካፒታል ገበያ ወደ ስራ መግባት ለፋይናንስ ዘርፉ ለረዥም ጊዜ እቅድ ይዘው እንዲያበድሩ እና ኢኮኖሚው ላይ እስካሁን ድረስ በስፋት ፋይናንስ የማይደርስበት ቦታ ላይ manufacturing ላይ፣ agriculture ላይ ፋይናንስ ወደዛ እንዲሄድ የሚያስችል ማዕቀፍ ይሆናል። አሁን ደግሞ ወደ ስራ እያስገባ ነው ያለነው ሌላ መመሪያ አለ። በቅርቡ announce የምናደርገው ምንድን ነው ይሄ የሚያደርገው? ማንኛውም ሰው ገበያው ላይ ሄዶ share company አቋቁሞ የ share ሽያጩን ከመጀመሩ በፊት የደንበኛ ሳቢ መግለጫ ለካፒታል ገበያ ባለስልጣን እንዲያስገባ ያስገድዳል። የካፒታል ገበያ ባለስልጣን ይህንን የደንበኛ ሳቢ መግለጫ አይቶ አንድ investor ይህንን የደንበኛ ሳቢ መግለጫ አይቶ ኢንቨስትመንት ውሳኔ ለመወሰን በቂ information፣ በቂ መረጃ አለው ወይስ የለውም የሚለውን እንድናይና እንድንመረምር፣ በቂ መረጃ ካለው ይህንን አጽድቀንለት ወደ ገበያው ሄዶ የሚፈልገውን ፋይናንስ ከ investor እንዲያገኝ የሚያስችል አዲስ አሰራር ነው ይዞ እየመጣ ያለው። እና አሁን በብልሽት ብዙ ችግሮች የምታይበት የአክሲዮን ግብይት አሰራሩን በጠቅላላ ወደ ስርዓት ያለው፣ ቁጥጥር የሚደረግበት፣ ኃላፊነት የሚጥል፣ ማንም ተነስቶ ገበያ ላይ ወጥቶ 1 ቢሊዮን 2 ቢሊዮን ከህዝቡ አጭበርብሮ የሚጠፋበት አይነት ሳይሆን ስርዓት ያለው፣ ቁጥጥር ያለው አሰራር ስርዓት የሚዘረጋ ነው። ይሄ ካፒታል ገበያ ቅድም እንዳልኩ ፓርላማም ይሄንን ተገንዝቦ ነው ወደ ስራ አዋጁን ያስገባው። እኛም ደግሞ ከተቋቋምንበት ዋነኛው objective ይህንን ትክክል የሆነ የአሰራር ስርዓት እንድንዘረጋ የማድረግ ነው።
እንደው በአጠቃላይ በታሰበው መልኩ ይህ የካፒታል ገበያው ተግባራዊ እንዲሆንና የኢትዮጵያም የምጣኔ ሀብት እድገት ላይ አንድ የራሱን አስተዋጽኦ እንዲያበረክት በተለይ ከፋይናንስ ዘርፉ ተዋንያን ምን ይጠበቃል?
ምንድን ነው ዋናው የሚያስፈልገው? የፋይናንስ ስራ ነው። በግምት የሚሰራ ነገር አይደለም። በእውቀት ላይ ተመስርቶ የሚሰራ ነገር ነው። እውቀት ደግሞ ከየት እንደሚመጣ የሚታወቅ ነገር ነው። ስለዚህ እዛ ላይ invest ማድረግ ያስፈልጋል። በትምህርት ላይ certification ኦችን ማግኘት፣ ቴክኖሎጂ ላይ invest ማድረግ ያስፈልጋል። Market ኡ የሚጀመርበትም አዳዲሶቹን ባንኮች የሚገቡበትም ጊዜ በጣም እየቀረበ ስለሆነ እዚህ ላይ ትልቅ ዝግጅት ማድረግ አለባቸው ነው።
ዶክተር ብሩክ ታዬ የካፒታል ገበያ ባለስልጣን ዋና ዳይሬክተር፣ ለቃለ መጠይቁ ስለተባበሩን ከልብ እናመሰግናለን።
እኔም በጣም አመሰግናለሁ።
በመጨረሻም ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ ስናልፍ ዛሬ በሁሉም ንግድ ባንኮች አንዱን የአሜሪካን ዶላር በ57 ብር ከ48 ሳንቲም የተገዛ በ58 ብር ከ63 ሳንቲም የተሸጠ ነው። በዓለም አቀፍ ገበያ ድፍድፍ ነዳጅ በለንደን ገበያ በ81 ዶላር፣ በኒውዮርክ ገበያ ደግሞ በ77 ዶላር እየተሸጠ ነው። ሌሎቹን መረጃዎች ተከታትለን እንመለስ። ክቡራን ተመልካቾቻችን ለሰዓቱ ያዝናቸው የቢዝነስ ዘገባዎች እነኚህ።